በመከላከያ ምስክርነት ዛሬ ፍርድ ቤት የቀረቡት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተከሳሽ ጠበቆች በኩል ያስረዳሉ ለተባሉት ጭብጦች ጥያቄ ቀርቦላቸው ምላሽ ሰጥቷል። አቶ ሀብቶም ከሰተና አቶ ዘርእሰናይ ምስግና የተባሉ ሁለት ጠበቆች ከእርሻ መሳሪያዎችና መገጣጠሚያ ግዢ ጋር በተያያዘ አቶ ኃይለማርያም ደሳለኝ ያስረዳሉ ለተባሉ ጭብጦች ጥያቄ ቀርቦላቸው ነበር። ሜቴክን በኮርፖሬሽን ደረጃ የማቋቋም ዓላማ ምን ነበር? መንግስት እዚህ ውሳኔ ላይ ለመድረስ የተገደደበት ምክንያት ምንድን ነው? በማቋቋሚያ ደንቡ የተዘረዘሩት ዓላማዎች በምን መልኩ እንዲያከናውናቸው ኃላፊነት እንደተሰጠው፣ ኮርፖሬሽኑ በአጋርነት መርህ ይሰራል የሚለው አንቀጽ ምን ማለት እንደሆነ፣ ኮርፖሬሽኑ ቴክኖሎጂ እንዲያሸጋግርና እንዲያበለጽግ በመንግስት የተቀመጡ ፖሊሲዎችና አቅጣጫዎች ምን እንደነበሩ፣ በኢትዮጵያ ሁኔታ ቴክኖሎጂን በጨረታ መግዛት የሚቻል መሆን አለመሆኑን፣ እንዲሁም ሜቴክ በአጋርነት መርህ በሚሰራበት ጊዜ ያለ ጨረታ ግዢ በመፈጸሙ ሲቀርቡ ለነበሩት ትችቶች በመንግስት በኩል የቀረበው ምላሽ ምን እንደነበር የሚሉና ሌሎች ጥያቄዎች ቀርቦላቸው ነበር። አቶ ኃይለማርያም ደሳለኝ ለእነዚህ ጭብጦች የሰጡት አስተያየትና ምስክርነት ምን እንደነበር ከጠበቆቹ አንዱ የሆኑት አቶ ሀብቶም ከሰተ ያስረዳሉ።
ኮርፖሬሽኑ የሀገሪቱ የገጠማትን የቴክኖሎጂ ክፍተት በወታደራዊም ሆነ በሲቪል እንዲሞላ፣ ቴክኖሎጂን እንዲያለማ፣ እንዲያበለጽግ ኢንጂነሪንግ ኮርፖሬሽን ሆኖ መቋቋሙን አረጋግጠው መስክረዋል። ይህንን የሚያስፈጽመው ግን በተቋቋመበት ደንብና በወጡ መመሪያዎች መሆኑን ነው የመሰከሩት። የሀገሪቱ ፖሊሲ መጀመሪያ ወደ አዋጅ፣ ከዛ ቀጥሎ ወደ ደንብ፣ ከዛ ወደ መመሪያ እንደሚዘረዘርና እነዚህን ተከትሎ መከናወን እንዳለባቸው ነው ያረጋገጡት። የአጋርነት መርህ መስራት የተባለውን በአብዛኛው ደንቦች ላይ የሚጠቀስ እንደሆነ ነው እሳቸው የገለጹት። ቴክኖሎጂ በጨረታ መግዛት የሚቻል እንደሆነ ጠይቀናቸው እሳቸው በሕግ መሰረት መገዛት ነው ያለበት፣ ሁሉም ግዢ አንድ አይነት ነው በሚል ምላሽ ነው የሰጡት። በመጨረሻ ሀገሪቷ ወደ 2 ሚሊዮን የሚሆን ገበሬ ነበራት በወቅቱ። የአንዳንድ ገበሬ ትራክተር ቢኖረው የሚከፋ አይደለም። በእሳቸው እምነት 15,000 ትራክተር ለሀገሪቷ የሚያንስ እንጂ የሚበዛ አይደለም። በእድገትና ትራንስፎርሜሽን እቅዱ የነበረው ቁጥር ግን በትክክል አላስታውስም በሚል ነው የመለሱት።
የመርከብ ግዢና መርከቡን ወደ ስራ ማስገባትን በተመለከተ ስለተነሳው ጥያቄም አቶ ሀብቶም ሲያስረዱ፣
መርከቡ ከተገዛና በሜቴክ ከተጠገነ በኋላ መርከቡ ስራ ላይ ለማንቀሳቀስ ከማሪታይም ባለስልጣን መሰጠት ያለበት ፍቃድን በተመለከተ ማሪታይም ባለስልጣን ፍቃድ አልሰጥም ስላለ ሜቴክም ከሻጩ የጥገና ወጪያቸው ተሸፍኖለት መርከቦቹ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት መልሶ እንዲረከባቸው ጠይቆ ይህም ሊሆን ስላልቻለ ፍቃድም ካልተሰጠ መልሶም ስራ ላይ ካልሄዱ ወይም ካልተረከባቸው ሌላ አካል በየቀኑ በአንዷ መርከብ $10,000 ወጪ ይወጣባቸዋል። ስለዚህ የሀገር ሀብት እየባከነ ስለሆነ አንድ መፍትሄ ይሰጠን በማለት ለቀድሞ ጠቅላይ ሚኒስትርም ለቀድሞ ኤታማዦር ሹም ተደጋጋሚ የጻፏቸው ደብዳቤዎች ነበሩና እነዚህ ደብዳቤዎች መሰረት ተደርጎ ከጠቅላይ ሚኒስትሩ የተሰጠ ውሳኔ አቅጣጫ ምን እንደነበር እንዲያስረዱልን ነው በጭብጥነት ያስያዝነው። እሳቸው የሰጡት ምላሽ ለክቡር ጠቅላይ ሚኒስትር ጽህፈት ቤት ተብሎ ደብዳቤዎቹ ቢጻፉም ለልዩ ጽህፈት ቤት ተብለው ካልተጻፉ ለጠቅላይ ሚኒስትር ጽህፈት ቤት ተብሎ የተጻፉ ደብዳቤዎች ለእኔ አይደርሱም፣ እኔ አላውቃቸውም፣ ይህን ችግር ለመፍታት የሰጠሁት ውሳኔም አቅጣጫም የለም በማለት ነው ምላሽ የሰጡት። በመሪ ጥያቄ በወቅቱ የትራንስፖርት ሚኒስትር ለነበሩ ዶክተር ወርቅነህ ገበየሁ የሰጡት የስራ መመሪያ አቅጣጫ ትዕዛዝ የለም ወይ ብለን ጠይቀናቸው ምንም አይነት የሰጡት ነገር የለም በሚል ምላሽ ነው የሰጡት።
አቶ ኃይለማርያም ደሳለኝ መሪ በነበሩበት ጊዜ በሜቴክ ጉብኝት አድርገው በኮርፖሬሽኑ የታዩ ጉድለቶች እንዲስተካከሉ የሰጡት አቅጣጫ እንደነበር ተጠይቀው አላስታውስም በማለታቸው የተከሳሽ ጠበቆች ያንን ጉብኝትና ውይይት የሚያሳይ ቪዲዮ ጠቅላይ ሚኒስትሩ በላፕቶፕ ኮምፒውተር እንዲመለከቱ አድርገዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመከላከያ ምስክርነታቸውን ለመስጠት ፍርድ ቤት በመቅረባቸው ከችሎቱ ዳኞችና ከአቃቤ ሕግ አድናቆት ተችሯቸዋል። ለፍትህ ስርዓቱ ላሳዩት ክብርም ተመስግነዋል። የተከሳሽ ቤተሰብ የሆኑት ወይዘሮ ሰላማዊት ዳኘውም የአቶ ኃይለማርያም ምስክርነት ትልቅ ትርጉም አለው ብለዋል።
ይህንን የፍትህ ሂደቱም እንዲፋጠን እያንዳንዱን ከሱ የሚጠበቅበት ባለስልጣንም ይሁን መጥቶ የፍርድ ቤቱን ትዕዛዝ አክብሮ ምስክርነቱ መስጠትና ከሱ የሚጠበቀው ነገር መስጠትና መወጣት ስላለበት ዛሬ በመምጣታቸውና ከእሳቸው የሚጠበቀውን ሀሳብ በመስጠታቸው እኔ ደስታ ተሰምቶኛል እና በዚህ ሂደት ሌሎችም በተመሳሳይ ያሉ ስልጣን ላይ ያሉ ሰዎች የፍርድ ቤቱን ትዕዛዝ አክብረው መጥተው ያለው ምስክርነታቸው እንዲሰጡና እንደ ቤተሰብ የተፋጠነ ፍትህ እንድናገኝ የየራሳቸው ድርሻ እንዲወጡ በዚህ አጋጣሚ ጥሪዬን አቀርባለሁ።
ጠበቃው አቶ ሀብቶም ከሰተም የጠቅላይ ሚኒስትሩ የመከላከያ ምስክርነት ለሌሎችም አርአያ እንደሚሆን ገልጸዋል።
ጀነራል ክንፈ ዳኘው ላለፈው አንድ ዓመት ማለት ይቻላል በከፍተኛ ባለስልጣን የነበሩና ያሉ ሰዎች መጥተው እንዲመሰክሩላቸው በመጠባበቅ ላይ ነው ጊዜያቸውን ያሳለፉትና መጥተው መመስከራቸው የሚያስመሰግናቸው ነው። ለሌሎች አርአያ ይሆናል ብለን ነው እኛ የምንወስደው።
ሜጀር ጀነራል ክንፈ ዳኘውና በእርሳቸው መዝገብ ስር የተከሰሱ ግለሰቦች ከሜቴክ ጋር በተያያዘ የቀረበባቸው ክስ ያለ ጨረታ ግዢ ፈጽማችኋል የሚል ነው። በተለያዩ 6 መዝገቦች የተከሰሱት እነ ጀነራል ክንፈ ከህዳር 3 2011 ዓ.ም ጀምሮ በእስር ላይ እንደሚገኙና በእስካሁኑ ሂደት በአንድ ክስ ነፃ እንደተባሉ ከዚህ ቀደም መዘገባችን ይታወሳል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።